በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2011 ዓመተ ምህረት እየተዘጋጀ የሚቀርብላችሁ የበረሃው ጉዞ የተሰኘ መንፈሳዊ ድራማ ነው። የበረሃው ጉዞ መንፈሳዊ ድራማ ክፍል 8 እነሆ። አዘጋጅ ዓለም ፀሐይ ወለተ ጊዮርጊስ፣ ተዋንያን ስዩም እንደ ሲሳይ፣ በላይሁን እንደ አጎት ታደሰ፣ እልፍነሽ እንደ እናት ሙላቷ፣ ማርታ እንደ ፋንታነሽ፣ ወይንሸት እንደ አበበች፣ መቅደስ እንደ አልማዝ፣ አደሉሽ እንደ አመለወርቅ፣ በላይነሽ እንደ ትዕግስት፣ ዘየደ እንደ ያሬድ ናቸው። የበረሃው ጉዞ መንፈሳዊ ድራማ ክፍል 8 እነሆ። የበረሃው ጉዞ።
ተመስገን ፈጣሪ ተመስገን። ሌሊቱን በሰላም ያሳለፍከው አምላክ አንተ ታውቃለህ። ቀኑንም በሰላም አውለኝ የእኔ ጌታ። አደራህን ልጆችን ጠብቅልኝ። አደራሽን እመቤቴ ማርያም ጭንቅ አማላጅቷ የልጆችን ክፉ እንዳታሰሚኝ እባክሽን እመቤቴ ባሉበት አንቺ ተከተይልኝ። አይ ቆይ ታዴ ሳይመጣ ልነሳና ልዘገጃጅና ልጠብቀው። ልጄን ፋንትሽንም ልቀስቅሳት። ፋንትሽ ፋንትሽ፣ ልጄ ፋንትሽ ተነሽ ጎሽ ተነሽ፣ ሳይረፍድ አጎትሽም ሳይመጣ ተዘገጃጅተን እንጠብቀው። በይ ተነሺ።
ወይ እማዬ፣ መቼ ነጋ? ኧረ በስመ አብ ወልድ መንፈስ ቅዱስ። ምንድን ነው ቆይ በጠዋት የሚያጣድፍሽ?
ወይ ልጄ እስኪ በሰላም አውለኝ በይ። ገና ከመኝታሽ ሳትነሺ ምን ያነጫንጭሻል?
ስራሽ ነው እማዬ የሚያስቆጣኝ ስራሽ። አሁን ለቤተ ክርስቲያን ቢሆን እንደዚህ አትነሽም። ለክፋት ሲሆን ግን ትተጋላችሁ።
በይ አትልከፊ በጠዋቱ። ምን ነው ሸዋ? በይ ተነሺ። እንደው አንቺን ስለምልክራም እንዲህ አበዛሽው። አሁንስ ህክክክክክክ።
እዚህ ቤት እትዬ።
አቤት። ውይ ታዴ መጣህ እንዲ? እንደምን አደርክ ልጄ? ና ና ግባ፣ ተነስተናል ወንድሜ።
እግዚአብሔር ይመስገን። እንዴት አደራችሁ? እሺ በቃ ውጡ፣ እኔ አልገባም። ቀዝቃዛ እንደሆነ ሜዳውን እንድንጨርስ እንውጣ።
እሺ ልጄ በቃ መጣን። በይ ልጄ እንውጣ። ጎሽ ሰው እንደዚህ በጠዋት ይነሳል። አንቺ ገና ከመኝታሽ ሳትነሺ ትነጫነጫለሽ።
እሺ ይኸው መጣ። በቃ ዝም በሉ። ለክፋትማ ማን ቀድሟቸው?
ልጄ ታዴ አቆምኩህ አይደለ? በል እንሂድ። ይቺ ሴጣን በጠዋት ተነስቶባታል። ለምን አስነሳሽ ብላ ትነጫነጫለች።
ኧረ አልቆያችሁም? እንዴት አደርሽ እህቴ ፈንትሽ?
እግዚአብሔር ይመስገን ሰላም ነኝ።
ክብሩ ይስፋ የድንግል ልጅ። ደግሞ ዝም በሉና እንሂድ፣ ካልሆነ ግን እመለሳለሁ። አንተ ደግሞ ቆይ ጠብቀኝ፣ ለወንድምህ ነው የምነግርልህ። እናትህን ጠንቋይ ቤት ይዘሃት መሄድን ካላቆምህ እነግርልሃለሁ።
አረ ዝም በይ። እኔ ላንቺ ብዬ ነው እንጂ እኔ ባትሄጅ ምን አገባኝ ብለሽ ነው።
አይ ምነው ምንድን ነው የምትነዛነዙት? ዝም ብላችሁ መንገዱን አትሄዱም እንዴ? እንደ ክፉ ባልና ሚስት ምን ያነዛንዛችኋል? አንተ ደግሞ ዝም አትልም እንዴ? እሷ እንደሆነች አንዴ ለይቶላታል።
ቆይ ግን እማዬ፣ ለምንድን ነው የምትገለባበጪው? ለምንድን ነው የምትወላውዪው?
አይ ልጄ፣ ቢጨንቀኝ ቢጠበኝ ነዋ ልጄ። ኧረ እባክሽ ተይኝ፣ አትጨቅጭቂኝ። አሁን ዝም ብለን እንሂድ። ወቸው ጉድ!
አይ አላወቅሽም እንጂ እማዬ፣ እግዚአብሔር ነው ጭንቀትን የሚያቀለው። ወደ እሱ ጸልይ። በቃ ሌላ ምን አስፈልገው ነው ጠዋት ማታ አዋቂ አዋቂ የምትይኝ?
ወይ ልጄ በቃሽ፣ አታድክሚኝ እኮ ነው የምልሽ። አንቺን በሙግት ማን ያሸንፍሻል?
በቃ ዝም በሉ። ሰውስ ምን ይላል? በመንገድ ስንጨቃጨቅ ቢሰሙ። ለሁሉም እግዚአብሔር ያውቃል። አዋቂነት እሱ አይደለ የፈጠረው?
ወይ ጉድ! ደግሞ እንደዚህ ማለት ጀመርክ ወይ አንተ? ልክ ነህ፣ እግዚአብሔር ሁሉንም ፈጥሯል። እሱንስ አውቃለሁ። ዲያብሎስ ግን ራሱን ፈጣሪ አድርጎ ስለተሾመ በራሱ ላይ ፈርዶ ተጥለዋል። እሺ።
አረ አረ እባክሽ ዝም በይ። ደግሞ ዲያብሎስ ትላለች እንዴ? አረ ዛሬ ልታስጨርሰን ነው ሀሳቧ። እትዬ ይቺ ልጅ።
በለው በለው፣ ማን ነው የሚጨርሰን? አይ ወንድሜ ታደሰ ደግሞ የሚገርመው ልብህ የዚህን ያክል ፈሪ መሆኑ ነው። ከፈራ አርፈህ አትቀመጥም ነበር?
አይ እንግዲህ አትልከፊኝ፣ እኔ አልፈራሁም። እንዲያው አንቺ ግን ትገርሚያለሽ። ትልቅ ሰው አይደለሽም እንዴ? ዝም በይ ስትባይ ዝም አትይም?
አይ ልጄ፣ ውይ እንዲያው ካሁኑ ደከመኝ። ዛሬ በጠዋቱ ገና ስትነሳ ሰላም አውለኝ አላለችም። ለዛ ነው ነገር ነገር የሚላት። ልጄ በላንተ ተዋት።
ሆ ደግሞ ከእናንተ ብሶ መቆጣታችሁ። እኔ እናንተን ተከትዬ ይህን ሁሉ መንገድ የምደክመው የእናንተን ሀሳብ ለማሟላት መስሎኝ፣ ጭራሽ ዝም በይ ዝም በይ ትላላችሁ። ከፈራችሁ ሲጀመር ለምን መጣችሁ?
ውይ ልጄ፣ ውይ ውይ ውይ፣ ዛሬስ ምን ላድርግሽ? እንደው ግራ ገባኝ እኮ። በቃ ዝም በይ ከተባልሽ ዝም አትይም እንዲህ? ምን ትሞጣሞጫለሽ? እንዲያው የቤታችን አመል አደባባይ ይውጣ ብለሽ ነው እንዴ? በይ ወቸው ጉድ! ኧረ እኔስ ተቃጠልኩ።
በቃ በቃ እትዬ ከደከመሽ አረፍ እንበል ከዛ ከዛፉ ስር።
አይ ልጄ ደህና ነኝ፣ አልደከመኝም። በሉ እናንተም በርቱ ልጆቼ።
ወይ ጉድ እሜ! ይህ ሁሉ ላብሽ የሚፈሰው ይህ ሁሉ ድካምሽ ወደ እግዚአብሔር ቤት እየሄድሽ ቢሆን እንዴት ጽድቅ በሆነልሽ ነበር። እንዴትስ በታደልሽ ነበር እናቴ። አይ እንደው መቃጠል።
ወይ ልጄ በቃሽ፣ አታድክሚኝ እኮ ነው የምልሽ።
በይ እትዬ አይዞሽ፣ ትንሽ ነው የቀረን። ሜዳውን ከጨረስን ዳገቱ ብዙም አያቆየንም። በርቱ።
እሺ እሺ ልጄ፣ እየበረታሁ ነው እኔም በበኩሌ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የልዑል እግዚአብሔር ቤተሰቦች፣ የማምላክ ወዳጆች እንደምን ቆያችሁኝ? በእውነት ለሁላችሁም እግዚአብሔር የሕይወትን ቃል ያሰማልን። ደስ የሚል ተሳትፎ ነበራችሁ። ዛሬ በሉ እንደሁ እንዳላችሁ ትናንትና ስንማማርበት የነበረውን ትምህርት እንቀጥል። ትስማማላችሁ?
እግዚአብሔር ይመስገን እህታችን አልማዝ ሰላምሽ ይብዛልን። አዎ ደስ ይለኛል እኔ በበኩሌ።
በጣም መልካም። እንደዛ ከሆነ ማን ነው ትናንት ያቆምንበትን የሚያስታውሰን?
እሺ ወንድማችን፣ እኔ ላስታውስ ካቆምንበት። መሐመድ እንቅስቃሴውን አትታይፍ ተባለች ከተማ ለማዛወር በፈለገበት ጊዜ የከተማው መሪዎች መሪዎች ስምምነቱን ያጠናቀቁት በሚከተሉት ጠንካራ ተቃውሞዎች ነበር። በመሆኑም መሐመድ ሲመለስ ድንጋይን በእርሱ ላይ እንዲወረውሩበት የከተማዎቹን ነዋሪዎች ማህበረሰብ በማደፋፈር ነበር ብለን ያቆምነው ወንድማችን።
እሺ፣ እግዚአብሔር አምላክ የሕይወትን ቃል ያሰማልን እህታችን፣ ጸጋውን ያብዛልሽ እህታችን አበብ። እንግዲህ በዚህ ሁኔታ ላይ ያለ ነው ቅዱስ ጦርነት የተባለው ጦርነት የጀመረው። የመካ ነዋሪዎች መሐመድን ለመግደል ያሴሩ ነበር። ስለዚህም ወደ ሌላ ቦታ መሰደድ አስፈላጊ ነበር። ስለዚህም ከአታይፍ ከተማ ይልቅ ከመዲና ከተማ ነዋሪዎች ጋር ስምምነት ማድረግ በጣም የተሻለ ነበር። መዲናም በግብርና ምርት ማዕከልነቷ በጣም ሀብታም ብትሆንም በጎሳዎች ግጭት በጣም ትቸገር ነበር። በመዲና ካሉት ነዋሪዎች አንዳንዶቹ የሙስሊሞች በዚያ መኖር የሰላም መንፈሳዊ ስሜትን ያመጣል ብለው በማሰብ መሐመድን በግጭቶች መካከል እንደ ሸምጋይ አድርገው ጋበዙት።
አዎ፣ በትክክል የመካ ሰዎች መሐመድን ለመግደል የነበራቸው እቅድ ተግባራዊ ከማድረጋቸው በፊት መሐመድ ከተከታዮቹ ጋር ወደ መዲና ሄደ። እዚያም ተከታዮቹ በታዋቂነትና በኃይልም እየጠነከሩ ሄዱ። ወደ መዲና የተደረገው ጉዞ ዕለትም ሐምሌ 1 ቀን 622 ዓመተ ምህረት እንደ ፈረንጆቹ አቆጣጠር ነበር። ሙስሊሞቹም ይህን ቀን የእስላሞች ቀን መቁጠሪያ የመጀመሪያ ቀን አድርገው ወስደውታል።
እግዚአብሔር ቃለ ሕይወት ያሰማልን። ውይ ጉድ! እንዴት ያለ ነገር ነው! በሉ ቀጥሉ። እኔስ አፌን ከፍቼ ቀረሁ ይህንን ታሪክ ስሰማ።
እውነት ነው፣ የሚገርም ታሪክ ነው። በመሆኑም ከዚህ ጉዞ ጥቂት ቆየት ብሎም እስልምና እምነት ከተቃዋሚዎች ጋር በሚያደርገው ሁኔታ ሁሉ ወደ አመፀኝነት ተቀየረ። መሐመድም ሙስሊሞችን ለእስልምና እንዲዋጉ የሚያስችላቸውን ጥቅሶች አወጀ።
አው ይህንንም የመካ ሰዎችን ኢላማ ሆኖባቸዋል። ሙስሊሞች በአላህ ስም የንግድ ሸቀጦችን ዘረፋ ጀመሩ። ይህም በእነሱና በታጣቂ የመካ የጦር ኃይል ጋር መደበኛ ወደሆነ ጦርነት መራቸው። ጦርነቱም መካን ወደሚደግፋት ከተማዎች ሁሉ ተስፋፋ። ሙስሊሞችም በጦርነት ዘረፋ ምክንያት እጅግ በጣም ሀብታሞች እየሆኑ መጡ። ሙስሊሞች ስኬትን ወይንም ድልን ያገኙ ነበር። አሁን የጦር ኃይል መሆናቸው እውነታው ደረጃቸውን አንድ አድርጎ አባልነታቸውን የበለጠ እንዲጠናከር አደረገው። ጠላቶቻቸው እነርሱን መፍራት ሲጀምሩ በመዲና ጎሳዎችም ላይ ያላቸው ተጽዕኖ እያደገ መጣ።
አዎ፣ ለምሳሌ ያክል በመዲና ውስጥ ሶስት የአይሁድ ጎሳዎች ነበሩ። ሶስቱም ጎሳዎች በመጽሐፍ ቅዱሳዊ የነብይነት መስፈርት መሰረት የመሐመድን ነብይነት እውነተኛነት አልተቀበሉትም። ቁርአን የመጽሐፍ ቅዱስ ተከታይ መጽሐፍ ነው የሚል ጥያቄ መሐመድ ያቀርብ ስለነበረ የእነሱ አለመቀበል ትልቅ ቅሬታ ማምጣት ነበረበት። ሆኖም አይሁዶች በሙስሊሞች ላይ ጦርነትን ማስነሳታቸው ነገር ምንም ማስረጃ የለም። ነገር ግን መሐመድ እነሱን አጠቃቸው። የመጀመሪያዎቹ ሁለት ነገዶች ባኑ ቃያኑካህ እና ናዲር እንዲሰደዱ ተገደዱ። የእስልምናው ጦርም ንብረቶቻቸውን፣ ቤቶቻቸውን፣ መሬቶቻቸውንና ለም የነበረው አትክልቶቻቸውን ሁሉ ወረሰው።
በትክክል የመጨረሻው የአይሁድ ቀሪ ጎሳ በመዲና ውስጥ ባኑ ቆራይዛ የተባለው ነበር። የመሐመድ የጦር የባኑ ቆራይዛ ጎሳ ከበባቸው። ከበባው የተሳካ ነበር። ጦር መሳሪያቸውን እንዳስረክቡ ከተደረጉ በኋላ በዚያ ዘመን እንኳን ተደርጎ የማይታወቅ ጭካኔያዊ ፍርድ ተፈረደባቸው። ሙስሊሞች ወንዶቹን አይሁዶች በሙሉ ገደሏቸው። እነርሱም ከ600 እስከ 900 የሚሆኑ ሲሆኑ ሴቶቹንና ልጆቹን በሙሉ ለሙስሊም ተዋጊዎች ባሪያዎች እንዲሆኑ ወይም እንዲሸጡ ተደረገ።
በጣም ጎበዞች፣ እግዚአብሔር አምላክ የሕይወትን ቃል ያሰማልን። የእነሱንም ንብረት በመከፋፈል በኩል ኃላፊነቱን ወስዶ ያከፋፈለው ራሱ መሐመድ ነበር። እንዲሁም መሐመድ ባሏ የተገደለባትንና ራይሃና የተባለችውን መበለት የራሱ ቅምጥ እንድትሆን ለራሱ ወሰዳት። በሉ እንግዲህ እህትና ወንድሞቼ ለዛሬው በዚሁን እንጨርስና ነገ ደግሞ ከዚህ የሚቀጥለውን ታሪክ እናጠናለን ማለት ነው። እህታችን ትዕግስት እንዴት ነው? ግልጽ ነው ወይንስ ጥያቄ አለሽ?
በስመ አብ! አረ ምንም ጥያቄ የለኝም። ገርሞኝ ዝም ብዬ እየሰማሁ ነው።
ግሩም ታሪክ ነው የምትነግሩኝ። በእውነት እግዚአብሔር ቃለ ሕይወት ያሰማልን፣ ጸጋውን ያብዛላችሁ።
ሰላም ላንቺ ይሁን። እንዴት አረፈድሽ አመለ? እንዴ ቆይ ለመሆኑ ሰው ሲጠፋ አትፈልጊም እንዴ?
እግዚአብሔር ይመስገን። እንዴት ነህ? ሰላም ነው? አይ እያሰብኩ ነበር። እንዴት አረፈድክ? ዛሬ ግን በሰላም ነው?
እግዚአብሔር ይመስገን ሁሉ ሰላም ነው። አንዳንድ የምፈልገውን ስራ ለመስራት ወደ ውጭ ለመውጣት አስቤ ነበር። ፓስፖርቴን ለማደስ ፈልጌ ወደ ኢሚግሬሽን ሄጄ ነበረ። መቼም በጠዋቱ ታሪክ አይቼ መጣሁ አመለ። ህገ ወጥ ዝውውር ላይ የምናተኩረው ዝም ብለን ኖሯል። በህግ ውስጥ ሆነው ነገር ግን ከህግ ውጭ የሚሰደዱ እንዳሉ ነው የተረዳሁት።
አዎ አታውቅም እንዴ? ህገ ወጥ የሰዎች ዝውውር በኢትዮጵያ በጣም የተስፋፋው እኮ ህጋዊ ያስመስለው ከህግ ውጭ ሰዎችን ለአደጋ ስለሚሰጡ ነው። ይህም ደግሞ ተሳፋሪዎቹ ራሳቸው ፓስፖርት መያዛቸው ብቻ በቂ ስለሚመስላቸው በቀላሉ ይታለላሉ።
እሺ አመለ፣ ህገ ወጥ የሰዎች ዝውውር በኢትዮጵያ ያለው ገጽታ እንመልከት። ህገ ወጥ የሰዎች ዝውውር ዓለም አቀፋዊ ችግር እንደመሆኑ መጠን ኢትዮጵያ በችግር ውስጥ ከሚገኙ ሀገራት ተርታ ትገኛለች። በተለያዩ ጊዜ የተደረጉ ጥናቶች እንደሚያመለክቱት በኢትዮጵያ ውስጥ በስፋት ህጻናት፣ ሴቶችና ወጣቶች ለችግሩ ሰለባ ሆነዋል፣ እየሆኑም ነው። ኢትዮጵያ አብዛኛውን ጊዜ በዚህ ችግር ውስጥ እንደ መነሻ ሀገር የምትታወቅ ሲሆን አልፎ አልፎም ከሌሎች የአፍሪካ ሀገራት ለሚነሱ ሰለባዎች እንደ መተላለፊያ መስመር ሆና ታገለግላለች።
አዎ በትክክል። በመሆኑም የህገ ወጥ የሰዎች ዝውውር ዋና ተዋናዮች የህገ ወጥ ደላላዎች ናቸው። በህገ ወጥ የሰዎች ዝውውር ውስጥ ግለሰቦችን ከመመልመል አንስቶ ማጓጓዝን እና በመጨረሻም በብዝበዛም ላይ ቀጥተኛ ይሁን ቀጥተኛ ባልሆነ መንገድ የሚሳተፉና በምልመላም ወቅት የግለሰቦችን ልብ የሐሰት ተስፋ መደለያ በመስጠት የሚያነሳሱ፣ በጉዞ ወቅትም ግለሰቦች በህገ ወጥ መንገድ የሚጓዙበትን መንገድ የማመቻቸትና የማስተላለፍ ስራ በመስራት በመጨረሻ ለብዝበዛ ወደ ተፈላጊ ቦታ ያደርሳሉ። ህገወጥ ደላላ የምንላቸው በአራት የሚከፈሉ ሲሆኑ እነሱም የአካባቢ ደላላ፣ አገናኝ ደላላ፣ ተረካቢ ደላላ እና መንገድ መሪ ደላላ የምንላቸው የተሳሰረ ኔትወርክ ያላቸው ናቸው።
አዎ፣ የሚገርመው የህገ ወጥ የሰዎች ዝውውር መነሻ ገፊ ምክንያቶች፣ አንደኛ የአመለካከት ችግር። በሀገራችን ነባራዊ ሁኔታ ለህገ ወጥ የሰዎች ዝውውር መባባስ ዋነኛው ችግር የአስተሳሰብ ድህነት ነው። በሀገራችን ያለውን መልካም አጋጣሚ ከማየት ይልቅ በሆነ አጋጣሚ ከዓመታት በፊት ሄደው የተሳካላቸውን ሰዎች ብቻ እንደ ሞዴል በማየት ሁኔታው በተገላበጠበት ዘመን ሰው ራሱን ለስደት እያዳረገና ለከፋ አደጋ እየተጋለጠ ይገኛል።
ልክ ብለሃል ወንድሜ። ደግሞ የችግሩ ዋነኛ ምንጭም በአካባቢ ያለን መልካም አጋጣሚ ሳናስተውል በስደት ያልፍልኛል በማለት በማናውቀው ሀገር የተሻለ ነገር ይጋጥመኛል ብሎ መመኘት ነው። ይህም ምኞት ሁለት አደጋ ያስከትላል። የመጀመሪያው ያለንን ሀብት እንዳናይ፣ በሀገራችን ሰርተን መለወጥ የምንችልበትን አማራጭ እንዳናማትር አይናችንን ይጋርዳል። የራሱን የቤተሰቡን በሀገር ውስጥ ሰርቶና ለፍቶ የቋጠረውን ሀብት ጠራርጎ በመውሰድ በማባከን ወይንም የብድር ቀንበር ውስጥ በማስገባት ቤተሰቡን ጭምር ለከፋ የድህነት አደጋ ያጋልጣል። ሁለተኛው ደግሞ ጉም አስጨብጦ ሕይወትን ለአደጋ ይዳርጋል። በቅርቡ ያጋጠመው የሊቢያ ዘግናኝ መርዶ ለዚህ በቂ ማሳያ ነው።
በእውነት እግዚአብሔር አምላካችን ደግ ቀን ያምጣልን። አመለ ቆይ ሰው አናግሬ እመለሳለሁ። ጠብቅኝ እሺ። ደግሞ እንዳታስረሽኝ። ሁለተኛ ብለሽ ትቀጥያለሽ።
ወይ ጉድ አንተ ልጅ! እሺ እቀጥላለሁ።
ውድ ክቡራን አድማጮቻችን እስካሁን ስትከታተሉት የነበረው ከማህበረ ተዋህዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2011 ዓመተ ምህረት ተዘጋጅቶላችሁ የቀረበውን የበረሃው ጉዞ የተሰኘ መንፈሳዊ ድራማ ክፍል 8 ነበር። ውድ ክቡራን አድማጮቻችን በቀጣይ ሳምንት በክፍል 9 እስከምንገናኝ ቸር ሰንብቱልን እያለን ውድ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁን በቅዱስ አምላካችን በልዑል እግዚአብሔር ስም በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን።
የበረሃው ጉዞ መንፈሳዊ ድራማ ክፍል 9 ይቀጥላል። ወስብሐት ለእግዚአብሔር ወለ ወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።